ጌታ ጸጋና ሰላም ይብዛላችሁ። እግዚአብሔር የተመሰገነ ይሁን። በምዕራፍ 17 ሉቃስ 17 ላይ ባለፈው ሳምንት የተመለከትነው የሰው ልጅ ቀኖች በሚመጡበት ጊዜ ወይም ጌታ ለፍርድ በሚገለጥበት በዚያ ጊዜ የሚሆኑ ነገሮችን ነው ያየነው። የእግዚአብሔርን መንግስት ሁለት ገጽታዎች በዛ ምዕራፍ ውስጥ አይተናል። በአሁኑ ዘመን ያላትን ገጽታና እኛም እንዴት ልንቀበላት እንደሚገባ፣ ሁለተኛው ደግሞ ወደፊት የሰው ልጅ ጌታ ኢየሱስ ክርስቶስ ሲገለጥ ምን አይነት ገጽታ እንደሚኖራት ነው የተመለከትነው። የእግዚአብሔር መንግስት ከመገለጡ በፊት፣ የሰው ልጅ ቀን ከመምጣቱ በፊት ሌላ ዘመን አለ። አጭር ይሁን እንጂ ሌላ ዘመን አለ። 7 ዓመት አለ። ከ1000 ዓመት በፊት 7 ዓመት አለ። የዳንኤል ሰባኛው ሱባኤ አለ እና ያ ዘመን የዚህ ዓለም ገዢ ብቻውን የሚገዛበት ነው። የዚህ ዓለም አምላክ የተባለው ሰይጣን ብቻውን የሚገዛበት ዘመን ነው። የአሁኑ ዘመነ መግቦት፣ የጸጋው ዘመነ መግቦት የመጨረሻው 7 ዓመት። ከዛ ቀድሞ ቤተ ክርስቲያን ወደ ሰማይ ትወሰዳለች። ቅዱሳን ከምድር ስለሚወሰዱ መንፈስ ቅዱስ በምድር ላይ የሚኖርባቸው ሰዎች ተወስደዋል። ቤተ መቅደሱ ተወስዷል። ስለዚህ መንፈስ ቅዱስ በምድር ላይ የሚኖርበት ምንም ሰው የለውም። ስለዚህ ሰይጣንን የሚገዳደር ምንም ኃይል በሌለበት ሁኔታ ብቻውን ያለ ከልካይ የሚገዛበት ሁኔታ ይፈጠራል። በማያምኑ ሰዎች የተሞላው ከመነጠቅ በኋላ ያለው ከ1000 ዓመት በፊት ያለው ያ ዘመን በቅሬታዎች እግዚአብሔር የሚከብርበት ዘመን ነው። ማለት እጅግ አስደናቂ በሆነ አሰራሩ እግዚአብሔር ራሱ ብቻ በሚያውቀው አሰራሩ በዚያ ዘመን አንዳንዶች ከእስራኤል ተነስተው ቀድሞ አባቶቻቸው የሰቀሉትን መሲሁን ያምናሉ እና እነዚያ ሰዎች ብዙ መከራ ይቀበላሉ። ከማያምነው ዓለም ከአውሬውና ከሐሰተኛው ነቢይ ብዙ መከራዎች ይቀበላሉ እና በሚቀበሉበት በዚያ ወቅት መፍትሄው ምንድን ነው? ለእነሱ የሚወግን ምንም አይነት አካል በሌለበት ማለት ነው። የራሳቸው መንግስት የሚባለው ሐሰተኛው ነቢይ ጭምር የሚያሳድዳቸው ሰዎች ናቸው። ለምን? እውነተኛውን መሲህ የተቀበሉ በመሆናቸው ከእስራኤል የሆኑ እነዚህ ቅሬታዎች ሐሰተኛው መሲህ ያሳድዳቸዋል። ምንም መብት የሌላቸው ናቸው። በምድር ላይ የተጣሉ ናቸው። ለነዚህ አይነት ሰዎች በመጨረሻው ዘመን መፍትሄው መሸሸጊያቸው ምንድን ነው? ምዕራፍ 18 ጸሎት ነው ይለናል። ዛሬ የምንማረው ማለት ነው። በመጨረሻው ዘመን የአማኞች ብቸኛ መሸሸጊያ እና የሚታደጋቸው መፍትሄ የሚገኘው ከእግዚአብሔር ዘንድ ነው። እግዚአብሔርንም የሚቀርቡበት ብቸኛው መንገድ ጸሎት ነው። ምዕራፉን ላንብበው ከቁጥር 1 ጀምሮ እስከ 8 ያለውን። ሉቃስ 18 ከቁጥር 1 እስከ 8። ሳይታክቱም ዘወትር ሊጸልዩ እንዲገባቸው የሚል ምሳሌን ነገራቸው እንዲህ ሲል፣ በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ። በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህ በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህች መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮኹ ለሚታገሳቸውም ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን የሚል ጥያቄ ይጠይቃል። እግዚአብሔር የተመሰገነ ይሁን። ትምህርቱ ሳይታክቱ ዘወትር ስለ መጸለይ ነው። ምንም ሳይታክቱ፣ የሚያታክት ነገር አለ፣ ግን ሳይታክቱ ዘወትር በቃ consistent በሆነ መንገድ፣ ወጥ በሆነ መንገድ በታላቅ እምነት በእግዚአብሔር ፊት መጸለይ ነው። በቃ መልሱ በተግባር እስኪገለጥ ድረስ እንደሚያገኙ አምኖ መቀጠል ነው። ሳይታክቱ መጸለይ እንደውም እዚህ ላይ የእምነት ምልክት ሆኖ ነው የተገለጸው። የማያምን ሰው አንዴ ይጸልይና መልሱን ካላየው ወዲያው ሊተው ይችላል። ግን በቃ በእርግጠኝነት እንደሚቀበል የሚያምን ሰው ዛሬ ባይሆን መቼ እንደሚሆን የእግዚአብሔርን ጊዜ እግዚአብሔር ያውቃል፣ የእግዚአብሔርን ፈቃድ እግዚአብሔር ያውቃል እያለ በእምነት ይጸልያል ማለት ነው። ይሄንን ነው እያስተማራቸው ያለው መጽሐፍ ቅዱስ። በተለይ የነገር ሁሉ መጨረሻ በቀረበበት ዘመን አንዱ ማድረግ የሚገባን መጸለይ እንደሆነ፣ በጸሎት መትጋት እንደሆነ ይናገራል። አንደኛ ጴጥሮስ ምዕራፍ 4 ላይ ሁላችንም የምናውቀው ብዙ ጊዜም የተማርነው ነው። እንዲህ ይላል ከቁጥር 7፣ ዳሩ ግን ይላል የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ። የመጀመሪያው መርህ እንደ ባለ አእምሮ ማሰብ፣ ውስጣዊ ማንነትን ማስተካከል፣ አእምሮን መጠቀም ያስፈልጋል። እግዚአብሔር የሰጠን ስጦታ ነው። ተረጋግተን በአገባቡ ማሰብ እንዳለብን የሚያሳይ ነው። ይቀጥልና ግን ትጸልዩ ዘንድ በመጠን ኑሩ። ጸልዩም አይደለም የሚለው፣ እንደው ያ ጥያቄ ውስጥ አይገባም ነው። ክርስቲያን ሆኖም ጸልይ ተብሎ መመከር ሁሉ አላስፈለገው። በቃ ባህሪው ነው፣ ትንፋሹ ነው፣ መጸለይ አለበት። ግን እዚህ ላይ ትኩረት የተሰጠው ምንድን ነው? ትጸልዩ ዘንድ በመጠን ኑሩ። የጸሎቱን እንቅፋት ማስወገድ ላይ ነው። ነገሮችን በመጠን ካላደረግን ለጸሎት ጊዜ ልናጣ እንችላለን። ጊዜ ብቻ አይደለም፣ ልብም አእምሮም ልናጣ እንችላለን። ቦታው ይያዛል። ምንጸልይበት አእምሮ፣ ልብ፣ መንፈስ፣ ሁሉም ነገር በሌሎች ጉዳዮች ይያዛል። ነፃነት አይኖረንም መጠን ከሌለ። በዚህ ዓለም የምንኖርበት ኑሮ የተፈቀዱ ነገሮች አሉ። መብላት፣ መጠጣት፣ ማግባት፣ መጋባት በ normal ሁኔታ እግዚአብሔር ባርኮ የሚሰጣቸው ነገሮች ይኖራሉ። እንደ ሰው ልማድ እንመላለሳለን። በመጠን ካላደረግናቸው ግን affect ያደርጉናል። ከእግዚአብሔር ጋር ባለው ግንኙነት ላይ ጣልቃ ይገባሉ። ጸሎታችንን ይይዛሉ። ስለዚህ ትጸልዩ ዘንድ በመጠን ኑሩ ነው የሚለው። ከዛ ስለ ፍቅር ይናገራል። ሌሎችም ነገሮች ተመክረናል በመጨረሻው ዘመን። ግን አሁን የጸሎቱን ጉዳይ እዚህ ስፍራ ላይ እንጠቀምበታለን። ይህ ሳይታክቱ የመጸለይ ትምህርት የተሰጠበት ምክንያት ከሰው ልጅ መምጣት ጋር ተያይዞ በእግዚአብሔር መታመንን ለማሳየት መሆኑ ቁጥር 7 ላይ በግልጽ ተነግሯል። እንኪያስ እግዚአብሔር ቀንና ሌሊት ወደ እርሱ ለሚጮኹት ለሚታገሳቸው ምርጦቹ አይፈርድላቸውምን? ፈጥኖ ይፈርድላቸዋል ካለ በኋላ የሰው ልጅ በመጣ ጊዜ ይላል በምድር ላይ እምነት ያገኝ ይሆንን ብሎ ይጠይቃል። ስለዚህ የሰው ልጅ ከመምጣቱ አስቀድሞ ያሉ ቅዱሳንን የሚመለከት፣ የሰው ልጅ ከመምጣቱ አስቀድሞ ያሉ ምርጦች የተባሉትን የሚመለከት ትምህርት ነው። በቅድሚያ እንደዛ ነው። ምርጦች ተብለዋል። እነዚህ ሰዎች ምርጦች የተባሉት በሌላ ስፍራ ላይ ተጠቅሰዋል። በማቴዎስ ወንጌል ምዕራፍ 24 ላይ ያው የምናውቀው ነው። የተመረጡትን እንኳ እስኪያስቱ ለምሳሌ ቁጥር 22 ላይ ነገር ግን ቀኖችስ ባያጥሩ ሥጋ የለበሰ ሁሉ ባልዳነም ነበር፣ እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ ይላል። እነዚህ ሐሰተኛ ነቢያት ደግሞ ቢቻላቸውስ የተመረጡትን እንኳ እስኪያስቱ ድረስ ታላላቅ ምልክትን ያደርጋሉ የሚል ቃል አለ። ስለዚህ የተመረጡ የሚባሉ በሰባቱ ዓመት የመከራ ዘመን በተለይም በሁለተኛው አጋማሽ ታላቁ መከራ በሚባለው ክፍለ ዘመን ውስጥ ይኖራሉ። እነዚህ ናቸው በጸጋ የተመረጡ ቅሬታዎች ተብለው በሮሜ 11 ቁጥር 5 ላይ የተጠቀሱት። እንደዚሁም በአሁን ዘመን ደግሞ በጸጋ የተመረጡ ቅሬታዎች አሉ ተብለዋል። ስለዚህ እነዚህ በጌታ በወንጌል የተመረጡ ቅሬታዎች በዚያ ዘመን በእስራኤል ምድር ወይም አሁን ባለችው እስራኤል ውስጥ ማለታችን ነው፣ ከመነጠቅ በኋላ በኢየሩሳሌምና በአካባቢዋ በምድረ ይሁዳ የሚኖሩ የመንግስትን ወንጌል የሚያምኑ በመንፈስ ቅዱስ አሰራር ምናልባትም የብሉይና የአዲስ ኪዳን መጽሐፍትን በማንበብ ወይም ደግሞ በጊዜው ከሚከሰቱ ነገሮች በመነሳት እግዚአብሔር በሚያውቀው መንገድ ወደ እምነት የሚመጡ በብሉይ ኪዳን ተስፋ መሰረት መሲህን የሚያምኑ የመሲህ አማኞች ወይም የመንግስት ወንጌል ተከታዮች ወይም አማኞች ነው የሚባሉት። እነዚያ ቅሬታዎች ይነሳሉ። ግን ሁሉ ነገር መከራ ነው በእነሱ ላይ የሚደርስባቸው። ማን ነው የሚያደርስባቸው? እንዴት ነው የሚያደርስባቸው? ንባቦችን እናንብብ። ዳንኤል ምዕራፍ 7፣ ትንቢተ ዳንኤል ምዕራፍ 7 እዛ ስፍራ ላይ እነዚህ ሰዎች የልዑሉ ቅዱሳን ተብለው ተጠርተዋል። እና ቁጥር 22 ላይ እንዲህ የሚል ቃል አለ። ትንሹ ቀንድ የተባለው የሚመጣው አለቃ የሚባለው በመጨረሻው ዘመን የሚነሳው አውሬ ነው፣ የሮም አለቃ እሱ። እነሆ ያ ቀንድ ከቅዱሳን ጋር ሲዋጋ አየሁ ይላል። የሚዋጋ ቀንድ ነው። በዘመናት የሸመገለው እስኪመጣ ድረስ ነው። ታዲያ አያችሁት? በዘመናት የሸመገለው እስኪመጣ ድረስ፣ ፍርድም ለልዑሉ ቅዱሳን እስኪሰጥ ድረስ፣ የእነሱ ተራ እስኪደርስ ድረስ፣ ቅዱሳኑም መንግስቱን የሚወስዱበት ዘመን እስኪመጣ ድረስ አሸነፋቸው ይላል። ለጊዜው አሸንፎ ይታያል። ቁጥር 25 ላይ በልዑሉ ላይ ቃልን ይናገራል፣ እግዚአብሔርን ይበድላል። አንዱ ጥፋቱ ይሄ ነው፣ ወደ ሰማይ። ከዛ ግን ምድር ላይ ይመጣና ደግሞ የልዑሉን ቅዱሳን ይሰባብራል ይላል። ዘመናትን እና ሕግንም ይለውጥ ዘንድ ያስባል፣ እስከ ዘመን እስከ ዘመናት እኩሌታ እስከ ዘመንም በእጁ ይሰጣሉ ተብሏል። ሁለተኛው የሰባቱ ዓመት አጋማሽ፣ የሱባኤው አጋማሽ በእነዚህ ቅዱሳን ላይ ታላቅ መከራ የሚደርስበት ጊዜ ነው። በእጁ ይሰጣሉ ተብለዋል። በዮሐንስ ራእይ ምዕራፍ 13 ላይ አውሬው ይሄው ትንሹ ቀንድ የተባለው ማለት ነው፣ ምንድን ነው የሚያደርገው? 13 ከቁጥር 5 ስንጀምር ታላቅ ነገርንና ስድብን የሚናገርበት አፍ ተሰጠው፣ 42 ወርም እንዲሰራ ስልጣን ተሰጠው። እግዚአብሔርንም ለመሳደብ ስሙንና ማደሪያውን ካለ በኋላ በሰማይ የሚያድሩትን ሊሳደብ አፉን ከፈተ። እስካሁን ወደ ሰማይ ነው። ከዛ ወደ ምድር ሲመጣ ደግሞ ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። አያችሁ፣ ያሸንፋቸዋል እንዳለው ማለት ነው። እና በነገድና በወገንም በቋንቋም በሕዝብም ሁሉ ላይ ስልጣን ተሰጠው። ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ምድራውያን፣ ዓለማውያን፣ ምድርን ተስፋ የሚያደርጉ ይሰግዱለታል። ጆሮ ያለው ይስማ። ይማርክ ዘንድ ያለው ማንም ቢኖር ወደ ምርኮነት ይሄዳል። እዚህ ላይ ይማረክ የምትለዋን ይማርክ ብላችሁ አንብቧት፣ የፊደል ስህተት ነው። ወደ ምርኮነት ይሄዳል። በማራኪ የነበረ ይማረካል።
በሰይፍ የሚገድል ማንም ቢኖር ራሱ በሰይፍ እንዲገደል ይገባዋል፣ በዚህ ታውቃላችሁ ይልና መጨረሻው ምንድን ነው? የቅዱሳን ትዕግስትና እምነት በዚህ ነው ይላል። አያችሁት? ዛሬ ማመን ያለባቸው ለምንድን ነው? ነገ ጊዜው የነሱ ነው። መንግስቱን ይወስዳሉ፣ እነሱም ድል ያደርጋሉ። የእነሱ ጊዜ የሚመጣበት ወቅት አለ። የሰው ልጅ ይፈርዳል፣ ይፈርድና ይነግሳል፣ እነሱም መንግስቱን ይወርሳሉ። ይሄ ተስፋ አለ። የሚማርከው ይማረካል፣ ድል ያደረጋቸው ድል ይሆናል። ይሄ ተስፋ አላቸው ለተመረጡት። ግን ከዛ በፊት ባሉት ጥቂት ዓመታት መከራ ውስጥ ናቸው። መከራ ውስጥ ሁለት አይነት መከራ ነው በእነሱ ላይ፣ በሁለት የሚከፈሉ ናቸው። ከመከራው አኳያ አንደኛዎቹ ጨርሰው ይሰዋሉ፣ ይታረዳሉ። ስለዚህ ራእይ ምዕራፍ 6 ላይ ከመሠዊያው በታች የታረዱ ነፍሳት ይታያሉ። እነዚህ የተሰዉ ናቸው፣ በሰማዕትነት ማለት ነው። ስለ እግዚአብሔር ቃልና ስለ ኢየሱስ ምስክር ይሞታሉ። አውሬው ይገላቸዋል። ሁለተኛዎቹ ክፍል ግን መከራው ይደርስባቸዋል እና ይታገሳሉ። ለምንድን ነው የሚታገሱት? ተስፋ ስለተሰጣቸው። በመከራ ውስጥ ያልፋሉ፣ ይሰደዳሉ፣ ብዙ ችግሮች ይገጥሟቸዋል። ስለ ክርስቶስ ስም ይራባሉ፣ ይጠማሉ፣ ይታረዛሉ፣ ይታሰራሉ። ማቴዎስ 25። ይህን እናውቃለን። ወንድሞች ወንድሞቼ የሚላቸው እሱ ራሱን ከነሱ ጋር ቆጥሮ ብራብ አብልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታሰር ጠይቃችሁኛል፣ ታምሜም ጠይቃችሁኛል የሚላቸው ስለ ክርስቶስ ስም የሁሉ ነገር ይደርስባቸዋል። ግን የታተሙ ስለሆኑ ይሻገራሉ። ወደ ሺው ዓመት መንግሥት በሕይወት ይሻገራሉ። አሁን እነዚህ ሰዎች ይህን ተስፋቸውን እንደሚቀበሉ አምነው በመከራው ጊዜ ምን ያድርጉ? ሳይታክቱ ይጸልዩ። ይሄ ነው የጌታ ትምህርት። ያለማቋረጥ ዘወትር በትዕግስት በጸሎት መጽናት ነው ትምህርቱ። እዚህ ላይ የቀረበው ምሳሌ የአመፀኛ ዳኛ ምሳሌ ነው። ልክ ሉቃስ ምዕራፍ 16ን ስናጠና አመፀኛ መጋቢ የሚል ሰው ለምሳሌነት ቀርቧል። ለአዎንታዊ ነገር ምሳሌ ሆኖ ቀርቧል። ያደረገው በዓለማዊ ብልሃት ነው። ያደረገው ነገር ተቀባይነት ኖሮት አይደለም። ግን እዛ ጋ ሲወጣ ያለውን ጊዜ ዛሬ መዋጀቱ ልባምነቱ ግን በምሳሌነት ተወስዷል። ልክ እንደዚሁ ነው። አመፀኛው ዳኛ ከፈረደም በኋላ አመፀኛ ነው። ልንገራችሁ፣ ሰውየው ተቀይሮ አይደለም። ግን ምንም ይሁን ምን፣ ስለ ንዝነዛዋም ይሁን እንዳታውከው ስለፈለገም ይሁን ምንም ይሁን ምን፣ መጨረሻ ግን ፈርዶላታል። ይገባት ነበር። መበለቷ ከባለጋራዬ ፍረድልኝ እያለች አመፀኛውን ዳኛ ነው ስትጠይቅ የነበረው። እና አሁን እዚህ ላይ ክብደት የሚያነሳው የመበለቷ ተስፋ የመበለቷ እምነት ነው። ምንም ይሁን ምን አመፀኛው ዳኛ እንኳን አንድ ቀን ይፈርዳል ብላ ውስጧ በቃ ተሰምቷታል ማለት ነው። እርግጠኛ ነች። ስለዚህ ብዙ ቀን አልወደደም ነው የሚለው፣ ፊት እየነሳት ነው። እንደሱም ሆኖ ትሄዳለች። አንድ ቀን ውጤት አገኛለሁ እያለች ደግማ ትጠይቃለች። አልወደደም፣ ደግማ ትጠይቃለች። አልወደደም፣ ደግማ ትጠይቃለች። ስለዚህ እዚህ ውስጥ በእሷ ልብ ላይ በመበለቲቱ ልብ ላይ በጣም ብርቱ የሆነ እምነት አለ። መጨረሻ ላይ ፈረደላት። አሁን ይሄንን ያነጻጸረው ከእግዚአብሔር ጋር እንደሆነ እንዳንረሳ። እግዚአብሔርስ ነው እኮ የሚለው አይደል? በፊቱ ቀንና ሌሊት ለሚታገሳቸው ምርጦቹ፣ ለሚታገሳቸው የሚለው ለሚሸከማቸው ብለን እናንብበው። በሌሎች ትርጉሞች እንደዛ ያሳያል። በቀደም ኢሳይያስ ስናጠና ታስታውሳላችሁ የነበራችሁ ወንድሞች አይደል? የአሕዛብ ጣዖታት ተሸከሙን ነው የሚሉት። እግዚአብሔር ግን ሕዝቡን ይሸከማል።
ከግብፅ ሲያወጣ ተሸክሞ ነው እና ከማህፀን እስከ ሽምግልና የሚገርም እኮ የሚሸከመው። አንድ እናት ማህፀን ውስጥ ብቻ ነው የምትሸከመው። Okay፣ ለተወሰኑ ጊዜያት ልጁ በእግሩ እስኪሄድ እጇ ላይ ትሸከም ይሆናል። ከ18 ዓመት ሲሞላው ግን ቦታ አንፈልግ ነው የሚባል አይደል? እግዚአብሔር ግን እስከ ሽምግልና ይሸከማል። እስራኤልን እስከ ፍጻሜው ይሸከማል። ይሄንን በቃሉ አረጋግጧል። ለሚሸከማቸው ምርጦቹ፣ ለሚታገሳቸው የሚለው መሸከም ማለት እኮ በመታገስ ነው አይደል? ለዛ ነው ሐሳቡ የሚገናኙት። Forbearing፣ በትዕግስት መሸከም አስቸጋሪ ሆነን እያለን ማለት ነው። ለእንደዚህ አይነቶቹ ምርጦቹ እንዴት አይፈርድላቸውም? ይበቀልላቸዋል። ስለዚህ የሰው ልጅ ቀን ሲመጣ ጌታ ኢየሱስ ክርስቶስ ሊፈርድ ሲገለጥ የሁለት አካላትን መብት ያረጋግጣል ወይም ስለ ሁለት አካላት ይፈርዳል። አውሬውና የሚመራው ዓለም የዚያን ጊዜው ዓለም በደላቸው ወደ ሁለት አቅጣጫ ነው ብለናል። አንዱ የሰማይን አምላክ ነው የሚሳደቡት፣ የሚዳፈሩት። ቀጥሎ ግን ምድር ላይ የእሱ የሆኑትን ቅዱሳን ይዋጋሉ፣ ድል ያደርጋሉ። ስለዚህ ሲፈርድ በሁለቱም አቅጣጫ ነው። ለእግዚአብሔርም ይፈርዳል። በእግዚአብሔር ላይ በጭከና ነገር ለመናገራቸው፣ ታላቅ ቃልን ለማውጣታቸው፣ በትዕቢት ለመናገራቸው፣ ለስድባቸው የሚመጥን ፍርድ ጌታ ኢየሱስ ያመጣል። የእግዚአብሔርን መብት በዚች ምድር ላይ ለማስጠበቅ ይፈርዳል። ስለዚህ ስለ እግዚአብሔር ይበቀላል። ይሄ አንዱ ነው። ሁለተኛው ግን ለመበለቷም ይፈርዳል። መበለት ለጊዜው ባል የሌላት ሴት ማለት ነው። እስራኤልን በተመለከተ እግዚአብሔር ምንድን ነው ይላል? ባልሽ ነኝ ብሏታል አይደል እንዴ? አሁን ግን ያው በራሷ ጥፋት ቢሆንም ሆሴዕ ላይ እንዳለችዋ የሆሴ ሚስት እንደ ጎሜር ናት፣ እንደ ገለሞተችው እንደዛ ስለሆነች እግዚአብሔር ከእስራኤል ጋር እንደ ሕዝብ ያለውን ግንኙነት አቋርጧል። በቃ አስወጥቷታል ማለት ነው። እነዚህ ካላመነው እስራኤል መካከል የወጡ ቅሬታዎች ገና ከእግዚአብሔር ጋር ቃል ኪዳናቸው አልታደሰም። እሱ በሺው ዓመት መጀመሪያ ነው የሚሆነው። ስለዚህ በመከራው ዘመን በወንጌል ተጠርተው በመንግስት ወንጌል የሚያምኑ እስራኤላውያን እንደዚች ሴት መበለት ናቸው። ደግሞ ችግሩ ከዚህ በፊት እስራኤል ያገባቻቸው ባሎቿ አሁን ከድተዋታል። በዛን ጊዜ ራሱ ያላመነችዋ እስራኤል ከሮማውያን ጋር ያው ግንኙነት እንዳላት እናውቃለን። በኋላ ምን እንደሚሆን ታሪኩን እናውቃለን። እነዚህ ግን የኢየሱስ ክርስቶስ ቅሬታዎች ሙሽራችን፣ ልክ አሁን እኛ ቤተ ክርስቲያን ዛሬ አንዲት ሙሽራ ነች። በእርግጥ የክርስቶስ ሙሽሪት አንዲትና አንዲት ብቻ ነች። እሷም ሰማያዊት ናት። እርሷም ቤተ ክርስቲያን ናት። ይሄ የታወቀ ነው። ነገር ግን እንደ ብሉይ ኪዳን ግንኙነት እግዚአብሔር ያህዌህ ከእስራኤል ጋር ያለው ግንኙነት የባልና የሚስት ሆኗል። እናም ጌታ ኢየሱስ ክርስቶስ አማኑኤል ነው ለእስራኤል። እርሱም ሲገለጥ ከእስራኤል ጋር ግንኙነቱን ዳግም ይመሰርታል፣ ልክ በብሉይ ኪዳን ተስፋ መሰረት። እሱ እስከሚሆን ድረስ ግን እንደ መበለቷ ናቸው። የሚፈርድላቸው የለም። ምድር ላይ ምንም የላቸውም። አንዲት ሴት እኮ ባሏ ቢኖር ምናልባት ስለ እሷ ይጋደልላታል፣ ይዋጋላታል፣ የሚችለውን ነገር ያደርጋል አይደል እንዴ? የዛ ዘመን ቅሬታዎች ግን እንደዚች መበለት ተጠቂ ናቸው። ምድር ላይ ምንም ሰው የሌላቸው ናቸው። ባለጋራቸው ብዙ ነው። ተበዳዮች ናቸው። እና በምድር ላይ በወቅቱ ፍርድ ቤት እየሄዱ እባካችሁ ኧረ እንደው መብታችን እየተረገጠ ነው፣ ወንጌል በሰበክን ምንም እኮ አላደረግንም፣ አልሰረቅን፣ አልዘረፍን፣ ሌላ ወንጀል አልሰራን፣ እንደዚህ ነን ቢሉ የሚሰማቸው አለ? የለም። ይሄ ድሮውን መሞከር የለበትም። ከነሱ አኳያ መሆን ያለበት ምንድን ነው? ቀንና ሌሊት ተስፋቸውን እያሰቡ ወደሚፈርድላቸው ጌታ በብዙ ትዕግስት በሙሉ እምነት ዘወትር ሳይታክቱ መጸለይ፣ ይሄ ነው መሆን ያለበት። ክብር ለጌታ ይሁን። ግን ጥያቄው መልስ ሳይሰጠው ነው የቀረው። በጣም አሳዛኝ ነው። ነገር ግን የሰው ልጅ በመጣ ጊዜ በምድር ላይ እምነትን ያገኝ ይሆንን? ይሄ ኢየሱስ በጥያቄ ምልክት የተወው ጥያቄ ለእነሱም ለእኛም የተተወ ነው። መልሱን እኛ እንድንሰጥበት ክፍት አድርጎ የተወ ይመስለኛል። ወገኖቼ፣ ይሄ የእስራኤል ቅሬታዎችን የሚመለከተው የወደፊቱ ጉዳይ አምጥተን በእኛ ዘመን እንጠቀምበት። በአሁን በዚህ ዘመን መጨረሻ ያለን እኛም ብንሆን ተስፋ አለን። ክብር ለጌታ ይሁን። እነሱ እንደ ጽድቅ ፀሐይ የሚጠብቁትን እኛ እንደ ንጋት ኮከብ የምንጠብቅ ሰዎች ነን። እነሱ ወደ ሺህ ዓመት ለመሻገር ወደሚጠብቃቸው ክብር ለመሻገር ተስፋ የሚያደርጉትን ያህል እኛ ደግሞ ከእነሱ በበለጠ ከእርሱ ጋር ለዘላለም ለመኖር ይወስደናል ብለን ተስፋ የምናደርግ ሰዎች ነን። ዙሪያችንን ስናየው አመፃ እየጨመረ እየጨከነ ሄደዋል። ጦርን የጦርን ወሬ እየሰማን አለን። አዎ፣ የክርስቲያኖች መብት አሁን እየተገፋ አለ። ቅዱሳን የኢየሱስ የሆኑት ለጌታ የተረፉት በዚህ በውድቀት ዘመን አይደለም በውጭ ካለው ዓለም ከክርስትናው ዓለም ሳይቀር መገፋትና መነቀፍ ዕጣ ፈንታችን ነው። ማን ነው ስለኛ የሚቆመው? ማን ነው ስለኛ መብት የሚሟገተው? በምድር ላይ ማንም። ስለዚህ መሸሸጊያችን እሱ ነው። ክብር ለጌታ ይሁን።